ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ከአፍታ ቆይታችን ወይም ከአጭር እረፍት ተመልሰን መጥተናል። ስለ አልኢማሙ አሕመድ ብኑ ሐንበል ዙህድና ስለሳቸው ተቅዋ ወረዕ እየተመለከትን ወይም እየተወያየን እየተማማርን ነበር የወጣ ነው ለእረፍት። ከዛው እንመለሳለን። ሼኽ ወራዓቸው ዙህዳቸው ኪታቡ ዙህድ የሚባል ኪታብ እንደጻፉም ነግረውን ነበር። ከዛው ቀጥሉበትና።
አዎ፣ እዚህ ጋር መጀመሪያ ዙህዳቸውን በተመለከተ እንደው ጠለበል ዒልሙ ጋር ተያይዞ የተነገሩ ነገሮች አሉ። ሚን ዓደቲሂ ሰደቃን ወይንም ደግሞ ሀዲያን ከሼክ ይሁን ከጓደኛ ይሁን ከማንም ይሁን የመቀበል ፍላጎትና ባህሪ የላቸውም ይባላል። በሆነ መልኩ እንኳ ሀዲያ ከተሰጣቸው ያንን በተለያየ መንገድ የመመለስ ባህሪ ነው ያላቸው። እና አንድ ጊዜ እንደውም የሆነ ስለሳቸው ታሪክ የሚያወራ ኪታብ ላይ ባነበብኩት ዒልም ሲቀሩ እዚህ ጋር ለዒልም ምናልባት ጣሊበል ዒልሞች በተለይ በእኛ ሀገር ብዙ ችግሮች አሉ፣ መንከራተቶች አሉ፣ ውጣ ውረዶች አሉ። ስለ ምግቡ፣ ስለ መጠጡ፣ ስለ ልብሱ፣ ውሻ ጋር ታግለህ ምናምን እንደዚህ የተለያዩ ችግሮች አሉና የመጀመሪያዎች አለመሆናችንን እንረዳ ዘንድ ኢማሙ አሕመድ ዓለይሂ ረሕመቱላህ በሆነ ወቅት ጫማቸውን ቀብዳ ሲይዘው ምግብ በልተዋል። ጠለበል ዒልም ላይ ያለው ሌላ ደኒእ የሆነ የቀን ስራ ሰርተዋል። አሁንም ፊ ጠለብ ልዕልም ሊታገዙበት ይህንን ያክል ዋጋ ከፍለዋል። እና ኢማሙ አሕመድ አጠቃላይ ዓለይሂ ረሕመቱላህ መጥፎን ነገር ሐራምን ነገር ቀርቶ ሐላልንም ነገር የሚጠነቀቁ ሐታ ሀዲያን የሰውን ስጦታን ሰደቃን እንኳ የማይቀበሉና ለዒልማቸው ለዒባዳቸው የሚታገዙበትን ግን ባላቸው በጉልበታቸውም ጭምር ሰርተው ያመጡና ራሳቸውን ያግዙበት የነበረ መሆኑን ለማስታወስ ያክል።
አልኢማም አሕመድ ብኑ ሐንበል ረሕመቱላሂ ዐለይህ ተቅዋቸው፣ ዙህዳቸው፣ ወረዓቸው በጣም አላህን ሱብሓነሁ ወተዓላ የመፍራታቸው ጋያ ናቸው። ወደ ድራሳቸው ወደ አቀራራቸው ወይም ደግሞ ዒልምን መጀመሪያ እንዴት እንደጀመሩ እንመለስና አልኢማሙ አሕመድ ብኑ ሐንበል ረሕመቱላሂ ዐለይህ ዒልም ሲመርጡ ዒልም ለመቅራት የመረጡት ዒልመ ዲን ነው። መጀመሪያ የመረጡት የዲንን እውቀት ወይም የሸሪዓን እውቀት ቁርአንና ሐዲስን ነው የመረጡት። መጀመሪያ ቁርአን ሐፈዙ። ቁርአን ከሐፈዙ በኋላ ወደ ዒልም ሲገቡ ፈልሰፋ ወይም ፈላስፋነትን አልመረጡም፣ ፍልስፍናን አልመረጡም፣ ወይም ደግሞ ሪያዳ የሚባለውን ስፖርት የሚባለውን ነገር አልመረጡም።
ፍልስፍና ነው።
ዒልመ ዲን ነው የመረጡት። ከዒልመ ዲን ውስጥ ደግሞ ከተፍሲር፣ ከሐዲስ፣ ከሌሎቹም ከዲን እውቀቶች ዒልመ አልሐዲስ ነው የመረጡት። ዒልመ አልሐዲስ እንግዲህ ውጣ ውረድ አለው ከከተማ ወደ አንድ ከተማ። ለምን መሻይኾቹ የሐዲስ መሻይኾችና የሐዲስ እንትኖች ሰነድ ያስፈልገዋል። ሰነዱ ዑሉው እንዲኖረው ሰነዱን ቀጥታ ሙባሽር ደግሞ ወይም ደግሞ ከዛ ከሸኽየው ከታላቁ ሸኽ ለመስማት እንደዛ ለማድረግ ብዙ ውጣ ውረድና ብዙ ድካም ያለውን ዒልመ አልሐዲስ ነው የመረጡት ረሕመቱላሂ ዐለይህ። ወልሐዲስ ጁዝኡ ጀረሁ ኢለል ፊቅህ፣ ሐዲሱ ከዛ በኋላ ወደ ፊቅህ ወሰዳቸው። ራሱ ሐዲስ የቀራ ሰው ሐዲስን በደንብ የተረዳ ሰው ፊቅህ ይረዳል፣ ፊቅህን ያውቃልና ከዛ በኋላ ፊቅህ እቀልባቸው ውስጥ ፊቅሁም ሐዲሱም ተገናኘላቸው ቢቀድር ሙተናሲብ፣ ሁሉም በተስማማ መልኩና ሐዲሳቸውን በዚህ መልኩ ለመደወንና ፊቅሃቸውን ለማስቀመጥ ችለዋል ማለት ነው። ሁለቱም ስላስቻላቸው።
እዚህ ጋር ኢማሙ አሕመድ እንደተባለው ሐዲትን ነው የመረጡት። ሐዲትን ሲመርጡ ዑሉወ ሰነድን ፍለጋ ከሀገር ሀገር አሁን ሻምን አንስተናል። ሻም ሄደዋል፣ መካ ሄደዋል፣ መዲና ሄደዋል፣ መስር ሄደዋል፣ ሰሜን አፍሪካንም ጭምር ዳሰዋል። ይሄ ሁሉ ጠለበን ሊልዕልም ነው። እና ይህንን ዕልም ሲፈልጉ ይሄ ምንድነው ዑሉወ ሰነድና ምናልባት ዓሊና ናዚል ሲባል ሰነዱ ወደ ረሱሉ ዓለይሂ ሰላቱ ወሰላም የቀረበውን ለማለት ነው። በዚህ ጉዟቸው ዒልምን አሰባስበው ሐዲስን ምን ይላሉ አንድ ደረሳቸው ከ750,000 ሐዲስ ነው ሙስነዳቸው ላይ 40,000 ሐዲስ ነው ያሰባሰቡት። ይህን ከ750,000 ሐዲስ ነው የመረጡት ይላል። ሌላው ኢማሙ አሕመድ አልፍ አልፍ ሐዲስ እንደሐፈዙ የሚናገሩ ሌሎች ክፍሎች አሉ። አልፍ አልፍ ሐዲስ ማለት 1 ሚሊዮን ሐዲስ ማለት ነው። 1 ሚሊዮን ሐዲስ ወይንም ደግሞ 750,000 ሐዲስ ከ750,000 ደግሞ 40,000 ሐዲስ መርጠው ነው የጻፉት።
አርባውም ሺህ እኮ ከባድ ነው ከነሰነዱ ሁሉም እኮ አርባውም ሺህ ከባድ ነው እኮ አይደል?
40,000 ከባድ ነው። 40,000 ቀርቶ እኛ አሁን ወደኛ ዋቂዕ ለማምጣት ስንሞክር እኛ ጋር በሰነድ ቀርቶ ቢላሂ አለይኩም ከሁሉ ሁላችንም እንደው በሰነድ ቀርቶ ከሰሃባ እንኳ ቀጥታ የሚወሩትን ኪታቦች የሐፈዝን ስንቶቻችን ነን? ልጆቻችንን ያኒ ሁላችንንም መወቅሰው ራሴም ጭምር ነው የምወቅሰው። ኢንሻአላህ ግን ምናልባት በአላህ ፈቃድ ለማስተካከልና ለማስተካከል እሞክራለሁ። እኔም ሁላችንም እንድንሞክር አደራላለሁ። እና እዚህ ጋር ሒፍዝ ላይ ተርኪዝ ብናደርግ ጥሩ ነው። ሐታ ዑለማዎቻችንም ብዙ ጊዜ እንደ ባህል ሆኖ ሒፍዝ ንሱስ አይገራም ብዙ ጊዜ ጠለበተል ዒልምም እዚህ ጋር በተለይ ሲነል ሒፍዝ ይሄ ሲነ ዛሀቡ በልጅነት እድሜ ላይ ያለን ሰዎች በተለይ ሒፍዝ ላይ እንድንበረታ አደራላለሁ። ሒፍዝ ስል ቃልን መሸምደድ ብቻ ሳይሆን ከነ ትርጉሙ ማዕናው ጋር ነው። እዚህ ጋር እነሱ ሲማሩ የነበረው ከነ ማዕናውን ተረድተው መትኑን ሐፍዘው መትኑን ደግሞ ከነ ሰነዱ ነበር የሚያሐፍዙት።
የሚጋጩ ሐዲቶች ካሉ እያስታረቁ
የሚጋጩ ሐዲሶች እንዴት ጀምዕ ይሆናሉ፣ ተርጂሑ እንዴት ነው የሚደረገው፣ ያኒ ضዒፉን ሰሒሁን ያኒ በጣም በዚህ እውቀት ላይ የተካኑ ትልቅ ሰው በዚህ መልኩ የለፉ ናቸው።
ናሲኽና መንሱኽ።
እኛስ በዚህ መንገድ ለመጓዝ ይህንን አቅጣጫ ለመያዝ ምን እያደረግን ነው? ምንስ ማድረግ አለብን? ዲኑ እኮ የተጠበቀውና የሚጠበቀው በእነሱና በመሰል ዑለማዎቻችን እኛ ዘንድ ባደረሱት ሰዎች ነው። ስለዚህ እኛም ኢንሻአላሁ ተዓላ ራሳችንንም ተጥዊር አድርገን ልጆቻችንንም ቀደምት መልካም አበው ልጆቻቸውን በሚያሳድጉት መሰረት ቁርአንን በመሐፈዝ ዒልም አልሐዲስን እንዲሐፍዙ በማድረግ ፊቅሁ ላይ አጠቃላይ ዒልም ላይ እንዲበረቱ በማድረግ ልንለፋና የነሱን መንገድ ልንሄድ ይገባል የምትለዋን ለማስታወስ።
አልኢማሙ አሕመድ ብን ሐንበል ረሕመቱላሂ ዐለይህ ይህንን ሐዲስ ሲመርጡ እንደዋገኙበት ቦታ ወይም አካባቢያቸው ላይ ባገኙ ሸኽ ላይ ብቻ እየቀሩ እንትን እያሉ አይደለም። ቅድም እርስዎ እንደገለጽኩት ብዙ ሪሐላቶችና ብዙ ጉዞዎችን ብዙ እንቅስቃሴ እንትን ብለዋል። እንዳሁኑ የተመቸ አይደለም፣ በአውሮፕላን አይደለም፣ ወይም ደግሞ በተመቻቸ በመኪና አይደለም፣ በእግር ወይም በበቅሎ በእንትን እያሉ ነው የሚለፉት፣ በፈረስ ነውና በጣም ደክመዋል፣ ለፍተዋል ለዚህ ዒልም። 15 ዓመት ከሆናቸው በኋላ ወደ በግዳድ ሀገር ሂደው በግዳድ ዒልም ለመማር ፈልገዋል። 7 ዓመት አካባቢ 7 ሲኒን ይላሉ። 7 ዓመት በግዳድ ላይ ቆይተዋል። فأخذ عن شيوخ الحديث فيها وابتدأ رحلات نحو إذا رحل إلى ወደ በስራ ሲሄዱ ከዛ በኋላ ወደ ሒጃዝ ተመላልሰዋል። ወደ በስራ፣ ወደ ኩፋ፣ ሒጃዞች፣ የመን እነዚህን አካባቢዎች አዳርሰዋል። እነዚህን ሁሉ ያዳረሱት ለምንድን ነው? ኪታቡ ተጽፏል፣ ኪታብ አለ። ነገር ግን በኪታቡ ለመጠቀም ሳይሆን ከራሱ ከሰውየው ሐዲሱን ካወሩት ሸህ ከራሳቸው ሙሻፋ ለመስማት ነው እንጂ ኪታቡን ጽፎ ቢሰጡ አይደለም። እኔ አሁን ጽፌ ወይም እርስዎ ጽፈው ብትሰጡ ለኔ እኔ በሆን ግን የእርስዎን ኪታብ አንብቤ ተረድቻለሁ ብዬ ነው የምሄደው እንጂ እርስዎ ጋር ቀጥታ ሄጄ ያን ነገር መቅራትና ያን ነገር ጎንበስ ብዬ መረዳት አንፈልግም። እኛ በጣም ድክመት አለብን። ኢማሙ አሕመድ ግን ኪታቡ ደርሷቸው እነዛ መሻይኾች ጋር ቀጥታ ሄደው ለመማር ስንት ሀገራቶችን አቋርጠው ይለፉ ነበር። ወቀድ ቃሉ ኢነሁ ረሐለ ኢለል በስረቲ 5 መራት፣ ወደ በስራ 7 ጊዜ 5 ጊዜ ተመላልሰዋል ይባላል። ወረሐለ ኢለል ሒጃዚ 5 መራት፣ ወደ ሒጃዝም ወደ ሳዑዲ አረቢያ አካባቢ ማለት ነው 5 ጊዜ ሄደዋል። ስለዚህ ረሕመቱላሂ ዐለይህ ከኢማሙ ሻፊዒ ጋር ተገናኝተዋል። መካ በመጡበት ሒጃዝ በመጡበት መስጂድ አልሐራም መካ ውስጥ፣ ከዛ በኋላ በግዳድም ላይ ተገናኝተዋል። ብዙ ጊዜ ተመላልሰዋል። እና ኢማሙ አሕመድ ብን ሐንበል ረሕመቱላሂ ዐለይህ በሐዲስ በመፈለግ ላይ ወይም ዒልም በመማር ላይ ብዙ ጊዜ ተመላልሰው ልፋት እንዳደረጉ እንደደከሙ ይታያል።
እዚህ ጋ ኢማሙ አሕመድ በመሰረቱ ኢማሙ ሻፊዒም ጋር ዓለይሂ ረሕመቱላህ መካም ተገናኝተዋል። ባግዳድም እንደተባለው ባለፈው ፕሮግራማችን አንስተናል ተገናኝተዋል። መስርም ላይ ተገናኝተዋል። እኔ አሁንም እዚህ ጋር እንትን የምለው አሁን ሒጃዝ ሄደዋል፣ የመን ሄደዋል፣ ግብጽ ሄደዋል። ለዒልም ስንል እንደ ቀላል ነገር የአንድ ሀገር ውስጥ ክፍለ ሀገር እንዳልሆነች ብንገነዘብ ጥሩ ነው። ሌላ ሐፍዘዋል ስንል የሐፈዙትን እንደገና ብዙ ድርሰቶችን ደርሰዋል ኢማሙ አሕመድ ዓለይሂ ረሕመቱላህ። እያንዳንዱን ደግሞ ጽፈውታል ማለት ነው። እዚህ ጋር አሁን በእግራቸው ተጉዘዋል፣ በእጃቸው ጽፈዋል፣ በአይናቸው በምላሳቸው አንብበው፣ አጠቃላይ መላ ፊክራቸውም ዒልም ነው። መላ ሁለንተናዊ ነገራቸው ለዒልም አድርገውት ነበረ፣ ለዒልም ሰጥተውት ነበረ። ዒልም ግማሹን እንዲሰጥ ከፈለክ ሁሉን ነገር ልትሰጠው ይገባል ነው የሚሉት። ሌላ ሐታ ከሞቱ በኋላ እንኳ ኪታባቸው ወደ 12 ሒምል ሆነ ነው የሚባለው ብዛቱ ማለት ነው። ያኒ ራሳቸው የጻፉት ማለት ነው። እዚህ ጋር እኛ ልጆቻችንን ራሳችንም እኔ ሁል ጊዜ ትኩረት የማደርገው እያንዳንዷን የአይማዎችን እንትን ስናነሳ ወደኛ ብናመጣትና እኛ ለመሆን ምናልባት መድረስ ሩቅ አድርገን ልንመለከተው እንችላለን። አሁን በተመቻቸበት ትራንስፖርት በተመቻቸበት መጽሐፍቶች ሚጥባዓዎች ሁሉ ኪታብ እንደ ልብ በሆነበት መብራት በማይቸግርበት የዛን ጊዜ እኮ ሰም ተፈልጎ ሞራ ተፈልጎ እኛም ሀገር ቢሆን ቅንድል ጧፍ ምናምን ተደርጎ ነው። አንዳንድ የጨረቃ ላይ ሁሉ የሚሞክሩ ቀደምት አባቶች እንዳሉ ይነገራል። ስለዚህ አሁን ይህ ሁሉ በተመቻቸበት ትራንስፖርት ችግር በሌለበት አገር አቋርጦ እንኳን ባይሆን፣ ይሄ ሲባል የእኛም ቀላል እንትን ነው ማለት አይደለም። ቀደምት አባቶች በእግራቸው እስከ አዝሀር ድረስ ሄደዋል። ሱዳንን አቋርጠው ትልቅ ትግል ትልቅ ጁሁድ አድርገዋል። የአሁን ሰው ግን እኛ ጋር ትንሽ ትንሽ ድክመት ይታያልና የመልካም አበውን የነ ኢማሙ አሕመድን የነ ኢማሙ ሻፊዒን እነሱን ስናነሳ የነሱን መንገድ የነሱን አርአያ እንድንከተል ነው። ትግሉ ከአሁኑ ጋር ሲነጻጸር በጣም የተራራቀ ነው። የሚጓዙት በእግር ነው፣ የሚጽፉት በእጅ ነው። መጓጓዣ ዘዴ የለም። ሌሎች አሁን የተመቻቹት ይሄ ቴክኖሎጂ ራሱ አሁን የለም። አሁን እኮ ስንት ሺህ መጽሐፍ በአንድ ሲዲ በአንድ ሶፍትዌር ተጭኖ የሚገኝበት ሁኔታ ነው ያለው። እዚህ እንኳ ይህን ቴክኖሎጂ ለመጠቀም እንኳ የደረስንበት ሁኔታ የለም። ምናልባት በሁለንተናዊ ዘርፉ የዒልም አፈላለግን ዒልም እንዴት ነው የሚለውን ወደፊት አብረን የምናየው ይሆናል። አፍወን ሰፊ ጊዜ ያስኩ ይመስለኛል።
አልኢማሙ አሕመድ ብኑ ሐንበል ረሕመቱላሂ ዐለይህ ይህን ዒልም በመፈለግ ብዙ ውጣ ውረዶችና ብዙ ነገራቶችን እንደተሸከሙ ወካነ የርከብ መትነ ሲዓብ ፊ ጠለብ ልዕልም ሐታ እንደሚሉት ደረሶቻቸው እንደሚናገሩት ሐጀጅቱ ይላሉ ኢማሙ አሕመድ፣ 5 ጊዜ ሐጅ አድርጌያለሁ። ሐጅ ሳደርግ ግን ሊዛቲል ሐጅ ብቻ አልነበረም ሄደው ሐጅ ላይ የሚሰበሰቡ ከሀገራት ወይም ከዓለማችን ያሉትን ዑለሞችና መሻይኾች ወይም ሙሐዲሶች ለማግኘትና ከነሱ ጋር ዒልም ለመቅሰም ሐዲስ ለመስማት የሚሄድበት አጋጣሚ ብለዋል። ኢማሙ አሕመድ ረሕመቱላሂ ዐለይህ በዒልም ዙሪያ በጣም ለፍተዋል፣ በጣም ደክመዋል፣ በጣም ማስነዋል፣ በጣም ችግሮችን ሁሉ ተቋቁመዋል። ስለዚህ እኛም ዒልም ለመማር መድከም የለብንም። ዒልም ለመማር መሰልቸት የለብንም። በዒልም ላይ ትኩረታችን ልናደርግ ይገባል። ሙሉ ሐያታችንን ለዒልም ልንሰጠው ይገባል። እሱ የተወሰነውን እንዲሰጠን ያክል አደራ እያልን እኛም ራሳችንንም ተመልካቾቻችንን አደራ እያልን የዛሬ ፕሮግራም በዚሁ ኢንሻአላህ እንቋጫለን። ውድ ተመልካቾቻችን የዛሬው ፕሮግራማችን በዚሁ ላይ ይጠናቀቃል። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።